ውድ የዛሬው ተመራቂዎችና ቤተሰቦች እንኳን ለዚች ቀን አበቃችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ። በድጋሚ ክቡር አቶ ሞገስ ባልቻ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስትር፣ ክቡር አቶ ሰማ ጥሩነህ በአማራ ብሔራዊ ክልላዊ መንግስት የአስተዳደር ጉዳዮች ክላስተር አስተባባሪና ምክትል ፕሬዚደንት፣ ክቡር ዶክተር ጋርዳቸው ወርቁ የእንጅባራ ዩኒቨርሲቲ ፕሬዚደንት፣ ክቡር አቶ ሙሳ አህመድ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ሚኒስትር ዴኤታ፣ ክቡር አቶ ግዛቸው ሙሉነህ የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ፣ ክቡር አቶ ታምራት ሞታ የትምህርትና ስልጠና ባለስልጣን ምክትል ዋና ዳይሬክተር፣ ክቡር አቶ እንግዳ ዳኘው የአዊ ብሔረሰብ ዞን ዋና አስተዳዳሪ፣ ክቡር አቶ ክቡር ይቅርታ ክቡራን የፌዴራል መንግስት የክልልና የዞን አስተዳዳሪዎች፣ ክቡራን የሀገር ሽማግሌዎች፣ ክቡራን የተመራቂ ቤተሰቦች፣ ክቡራን የጀግናው የአገው ፈረሰኞች እንዲሁም ክቡራን የእንጅባራ ከተማ ነዋሪና የአካባቢው ማህበረሰብ አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እጅግ ባልተለመደ ሁኔታ በተቋቋመባቸው በ4 ዓመታት ውስጥ በከፍተኛ ሁኔታ እያደገ ተቋማዊ አቅሙ እየጎለበተ በከፍተኛ ሁኔታ አብሮ ከተመሰረተባቸው ዩኒቨርሲቲዎች በከፍተኛ ፍጥነት እያደገ በመጣው በእንጅባራ ዩኒቨርሲቲ ተገኝቼ ለክቡራን ተመራቂዎች መልእክት እንዳስተላልፍ ይህን እድል በማግኘቴ እጅግ በጣም በጣም ላመሰግን እወዳለሁ። የዛሬ ተመራቂዎች እጅግ በጣም ልዩ በሆነ ሁኔታ ውስጥ አልፋችሁ ለዚህ ቀን የበቃችሁ ስለሆነ በድጋሚ እንኳን ፈጣሪ ረዳችሁ ለማለት እፈልጋለሁ። አገራችን በለውጥ ውስጥ ባለችበት በዚህ ወቅት በአንድ በኩል እጅግ አበረታችና ተስፋ ሰጪ ለውጦች እየተመዘገቡ ባሉበት ሁኔታ፣ በሌላ በኩል ደግሞ የውስጥና የውጭ ፈተናዎች ተቀናጅተው ሀገራችንን በፈተኑበት ሁኔታ ውስጥ እናንተም እንደ ተማሪ ቤተሰቦቻችሁም እንደ ቤተሰብ በዚህ ፈተና ውስጥ አልፋችሁ ፈተናዎቹን ተጋፍጣችሁ ለዚህ በቅታችኋልና በድጋሚ ተመራቂዎችም ቤተሰቦችም እንኳን ደስ ያላችሁ ለማለት እፈልጋለሁ። ውድ የዛሬ ተመራቂዎች የሀገራችን ተስፋ፣ እድገት እና ብልጽግና እንዲሁም የሀገራችን የውስጥና የውጭ ፈተና እናንተንም በቀጥታ ይመለከታችኋልና በዛሬው ዕለት መመረቃችሁ እጅግ በጣም ወሳኝና አስፈላጊ በሆነ ጊዜ ለሀገራችሁ የደረሳችሁ በመሆኑ ሀገራችሁ በዚህ ፈተና ውስጥ አልፋችሁ ለዛሬው ቀን ስትበቁ ትላልቅ ነገሮችን ከእናንተ ትጠብቃለችና ለዚህ ራሳችሁን እንድታዘጋጁ አደራ ለማለት እፈልጋለሁ። ኢትዮጵያ የህብረ ብሔራውያን አገር ናት። የወንድማማቾች የእህትማማቾች አገር ናት። ኢትዮጵያ ሳትበታተን ዜጎች ሳይለያዩ በአንድነት እጅ ለእጅ ተያይዘው ወንድም እህት ሆነው ለውስጥና ለውጭ ፈተናዎች ሳይበገሩ የጸናች ጠንካራ ለጠላት የማትንበረከክ አገር በመፍጠር ሂደት ውስጥ የራሳችሁን አሻራ እንድታኖሩ አደራ ለማለት እፈልጋለሁ። በተጨማሪም ይህ እንጅባራ ዩኒቨርሲቲ የተመሰረተውና የሚገኘው በአዊ ብሔረሰብ ዞን ውስጥ በመሆኑ ከጀግናው የአዊ ብሔረሰብ ሶስት ነገሮችን ይዛችሁ እንድትሄዱ አደራ ለማለት እፈልጋለሁ። የአዊ ብሔረሰብ ሕግ አክባሪ ነው። ሕግ አክባሪነትን፣ በስርዓት መኖርን፣ በስርዓት መተዳደርን፣ ለሕግ መገዛትን፣ በሕግ ውስጥ ከብሮ ተከባብሮ መኖርን ከአዊ ብሔረሰብ ይዛችሁ በመሄድ በሌላው አካባቢ በስፋት እንድታስተምሩ እንድታስረዱ አደራ ለማለት እፈልጋለሁ። የአዊ ብሔረሰብ ትምህርትና እውቀት ፈላጊ ነው። ሁልጊዜ መማር፣ ሁልጊዜ ማወቅ፣ ሁልጊዜ ማንበብ፣ አዳዲስ ነገሮችን ማግኘት፣ በአዳዲስ ነገሮች መራመድን ከአዊ ብሔረሰብ ወስዳችሁ ትምህርት ፈላጊነትን፣ እውቀት መሻትን፣ ሁሌ በእውቀትና በመረጃ መመራትን ከአዊ ብሔረሰብ እንድትማሩና በሌላው አካባቢ እንድታስፋፉ አደራ ለማለት እፈልጋለሁ። የአዊ ብሔረሰብ ታታሪ ሰራተኛ ነው። ታታሪነትን፣ አልደክም ባይነትን፣ አለመሰልቸትን፣ ሌት ተቀን መስራትን፣ ከድህነት ለመውጣት መጣርን፣ በጋራ እጅ ለእጅ ተያይዞ መስራትንና ድህነትን ማሸነፍን ከአዊ ብሔረሰብ ወስዳችሁ በመሄድ በራሳችሁም በሌላው የኢትዮጵያ ክፍልም እንድታስፋፉ አደራ ለማለት እፈልጋለሁ። በአጠቃላይ ወገኖቼ መማር ለመለወጥ ነው። በእንጅባራ ዩኒቨርሲቲ በዛሬው ዕለት የምትመረቁ ተመራቂዎች ተምሬያለሁ፣ ጋውን ለብሻለሁ፣ በዲግሪ በማስተርስ ተመርቄያለሁና እሱ በቂ ነው ከማለት ይልቅ በሶስት ነገሮች ከልብ እንድንለወጥ አደራ ለማለት እፈልጋለሁ። ስንማር እጃችን ሙያ ይለምዳል፣ ይሰራል፣ ያውቃል፣ ይለወጣል። ስለዚህ እጃችን እንዲለወጥ፣ የተሻለ ነገር እንድንሰራ፣ የተሻለ አገልግሎት እንድንሰጥ፣ የተሻለ ሙያ ይዘን እንድንወጣ አደራ ለማለት እፈልጋለሁ። እጅ መለወጡ ብቻ በቂ አይደለም። ልብና አእምሮ ካልተለወጠ እጅ ስለተለወጠ አገር አይለወጥም። ሀገራችን ልብና አእምሯቸው ባልተለወጡ ሰዎች ምክንያት ፍዳ አይታለች፣ መከራ አይታለች። ሀገራችን ልባቸው የተለወጡ ሚሊዮኖች ያስፈልጓታል። አእምሯቸው የተለወጡ ሚሊዮኖች ያስፈልጓታል። በዚህም ጥላቻን ሳይሆን ፍቅርን፣ መለያየትን ሳይሆን አብሮነትን፣ አንድነትን፣ ቂም በቀልን ሳይሆን ይቅር ባይነትን፣ አብሮ መሆንን፣ መረዳዳትን፣ በአንድነት እጅ ለእጅ ተያይዞ ችግርን መጋፈጥን፣ በዚህም የተለወጠ ልብ፣ የተለወጠ አእምሮ፣ የተለወጠ አስተሳሰብ፣ የተለወጠ አመለካከትና የተለወጠ ባህሪ ይዛችሁ እንድትወጡ ይህንንም እንድትተገብሩ ከልብ አደራ ለማለት እፈልጋለሁ። በአጠቃላይ ሀገራችን በህብረ ብሔራዊ አንድነት እጅ ለእጅ ተያይዛ ወደፊት ለመቀጠልና የጸናች የጠነከረች ኢትዮጵያን እውን ለማድረግ በሚደረገው ጥረት ውስጥ ጽንፈኝነትና አክራሪነት የኢትዮጵያ አደጋ ነውና ልባችን አእምሯችን ሲለወጥ መለወጥ ያለበት አንድ ትልቅ ነገር የተለወጠ ልብ ጽንፈኝነትን አክራሪነትን ይጸየፋልና አንድነትን፣ አብሮነትን፣ አርቆ አስተዋይነትን፣ በጋራ እጅ ለእጅ ተያይዞ ችግርን መፍታትን፣ ሌላውን ሰው እንደ ወገን፣ እንደ ወንድም፣ እንደ እህት ማየትን፣ በሌላው የደረሰ ነገር በሙሉ በእኔ ላይ እንደደረሰ እቆጥራለሁ ብሎ ለሌላው መራራትን፣ የሌላውን ሕመም መታመምን በሌላው የኢትዮጵያ ክፍል በማስፋፋትና በራሳችሁም የዕለት ተዕለት ኑሮ ውስጥ በማንጸባረቅ በሀገራችን የፖለቲካ መካን የሆኑ ጽንፈኞችና አክራሪዎች ከ50 ዓመት በላይ በመከነ የፖለቲካ አስተሳሰብና ርዕዮተ ዓለም በጽንፈኝነትና በአክራሪነት ታውረው እዚህም እዚያም የንጹሐንን ደም የሚያፈሱ፣ አካል የሚያጎሉ፣ የሚያፈናቅሉ፣ ንብረት የሚያወድሙ አካላትን እንደምናሸንፍ፣ እነሱም እንደሚሸነፉ፣ ብኩን እንደሚሆኑ፣ ተሸንፈው ከኢትዮጵያ ሜዳ እንደሚገለሉ በእናንተም በኩል በዕለት ተዕለት ኑሯችሁ ውስጥ ይህንን እንድታደርጉ አደራ ለማለት እፈልጋለሁ። በአጠቃላይ በሄዳችሁበት ቦታ ሁሉ ልክ ምጣድ ላይ እንዳለ እንደሚቆላ ቡና ከእሳቱ አልፋችሁ ቤቱ ላይ መልካም ሽታ፣ መልካም ጠረን፣ መልካም ተጽዕኖ እንድታደርጉ፣ እናንተ ያላችሁበት ቦታ ያለ ሰው በሙሉ የእናንተ ባህሪ ተጋብቶበት መልካም፣ ሩህሩህ፣ ታታሪ፣ ምክንያታዊ፣ ሰው የሚያፈቅር፣ ሰው የሚወድ፣ ጉልበትና ኃይልን የሚጸየፍ፣ አክራሪነትና ጽንፈኝነትን የሚጸየፍ፣ ማንኛውንም ነገር በሐሳብና በአብሮነት የሚያሸንፍ አድርጋችሁ ይህንን በራሳችሁም በመተግበር አብራችሁ ከምትሰሩበት ማህበረሰብም ቤተሰብም ሆነ ህብረተሰብ ውስጥ ይህንን በመተግበር በእናንተ ምክንያት የተለወጠ ማህበረሰብ እንድትፈጥሩ ከልቤ አሁንም ደግሜ ደጋግሜ አደራ ልላችሁ እፈልጋለሁ። በምትሄዱበት ቦታ ሁሉ ውጤታማ ስራ፣ የተሳካ የህይወት መንገድ፣ ስኬታማና የበለጸገ ኑሮ እመኝላችኋለሁ። እጅግ በጣም አመሰግናለሁ።